አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ትላንትና የሆነ comment ተጽፎ መልሰዋለን ብዬ ሳልመልሰው ቀረኝ። አሁን ልመልሰው። እርሱም ስለምንድን ነበር? ስለ መንዙማ፣ ነሽዳ ምናምን ስለሚባሉ ነገራቶች። ያ ጀማዓ፣ መንዙማ፣ ነሽዳ ምናምን የሚባሉ ነገራቶች እስልምናን አይወክሉም። እስልምናን አይወክሉም። የነቢያችን ሰለላሁ ዐለይሂ ወሰለምና የሰሓቦች መንገድ አልነበሩም በፍጹም። الدين قال الله وقال رسوله وقال الصحابة خلاص። ታላቁ ዓሊም ኢብን አልቀይም የተባሉት ምን ይላሉ? እስልምና ሃይማኖት ማለት አላህ እንዲህ ብሏል፣ መልእክተኛው እንዲህ ብሏል፣ እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም ተማሪ የሆኑት የሰሓቦች ንግግር፣ እነርሱ እንዲህ ብለዋል። ይህ ነው ዲን ማለት፣ ሃይማኖት ማለት። እርሳቸው ያልተጠቀሙበትን የዳዕዋ መንገድ መጠቀም አይቻልም። طريقة الدعوة نوع من أنواع العبادة، والعبادة توقيفية لا يؤخذ بها حتى نأخذ الأدلة من الكتاب والسنة ومن سنة النبي عليه الصلاة والسلام وسنة الصحابة رضوان الله عليهم. قال النبي عليه الصلاة والسلام: عليكم بسنتي وسنة الخلفاء الراشدين። የዳዕዋ አካሄድ ከነቢያችን ሰለላሁ ዐለይሂ ወሰለም እና ከሰሓቦች ነው የሚያዘው። በራሳችን የዳዕዋ አካሄድ ፈጥረን እንትን ማለት አንችልም። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሲያደርጉ የነበሩት እንዴት ነው? ቁጭ ብለው ሰሓቦችን አላህ እንዲህ ብሏል እያሉ ያስተምሯቸው ነበር። ድቤ እየደቡ አልነበረም የሚያስተምሯቸው። እንዲሁም እየጨፈሩ እንዲህ እያሉ ላ፣ አላህ እንዲህ ብሏል፣ በስነ ስርዓት የአላህን ቃል እያወሳቸው ነው ስታስተምሩ። ادعوا ربكم تضرعا وخفية፣ ዱዓ ስታደርጉ እንኳን፣ እንዲሁም ዳዕዋ ስታደርጉ፣ ለሰዎች ስታስተምሩ፣ የአላህን ቃል ስታወሱ ዝቅ ብላችሁ ተናንሳችሁ፣ የመልእክተኛውንም ቃል እንዲሁ። ጭራሽ ድቤ እየደቡ ጫቱ ጥር ያደርጉና اللهم صل على محمد ምንድነው ስትለው የነቢ ሙሐባ ውስጤን አቃጥሎኝ ይላል። ኧረ የነቢይ ሰለላሁ ዐለይሂ ወሰለም ውዴታ ውስጥህን ቢያቃጥለው የነቢያችንን ሰለላሁ ዐለይሂ ወሰለምን ያስተምህሮ መንገድ ትይዝ ነበር። የአላህን ቃል ትሸመድዳለህ፣ የነቢያችንን ቃል ትሸመድዳለህ። ከዚያም በኋላ ለቀጣዩ ትውልድ ያን ታወርሳለህ። ነገር ግን ጫት እየቃምክ እንዲህ ድቤ እየደበደብክ ራስህንም አደንዝዘህ ቀጣይ ትውልድ እንዲሁ ለማደንዘዝ፣ ድቤ መች ትውልድ ለመፍጠር፣ ሱፊዮችና አሕባሽ እነዚህ ጭራሽ ፈጽሞ እስላምን አይወክሉም። ተግባራቶቻቸውም እንዲሁ የድቤ መደብደብ፣ ጫት መቃም አጠቃላይ እንዲሁ እስላምን አይወክልም። ተጠንቀቋቸው ሙስሊሞች። እነዚህ ፈጽሞ لا يمثلون الإسلام أبدا፣ በፍጹም እስላምን አይወክሉም። ግልጽ ነው አይደለ? ለቀጣይ።